የጥምቀት በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የማይዳሰስ ባህላዊ ቅርስ ሆኖ ለመመዝገብ የበቃ የኢትዮጵያ ቅርስ የሆነ የአደባባይ በዓል ነው። የጥምቀት በዓል በታላቅ ሃይማኖታዊና ባህላዊ ስነስርዓቶች ከሚከበሩባቸው ስፍራዎች መካከል ደግሞ ጎንደር በግንባር ቀደምትነት ትጠቀሳለች። በጎንደር የ2017 ዓ.ም የጥምቀት በዓልን ሃይማኖታዊ፣ ባህላዊና ታሪካዊ ትውፊቱን በጠበቀ መንገድ ለማክበር ቅድመ ዝግጅቶች መጠናቀቃቸው ተገልጿል። ዕለቱ በደማቁ እንዲከበር የከተማዋን መስተዳድርና ቤተ ክህነትን ጨምሮ በየአካባቢው የሚገኙ ወጣቶች፣ የንግዱ ማህበረሰብ አባላት፣ የጸጥታ ኃይሎች ዝግጅት ማድረጋቸውም ተገልጿል።
በቅድመ ዝግጅት ደረጃ በርካታ ቅድመ ዝግጅቶች የተሰሩ ነው። ባህረ ጥምቀቱን የተሟላ ጥገና እንዲደረግለት ማድረግ፣ ውሃ እንዲይዝ የማድረግ፣ እንደገና ደግሞ ምእመናን የሚገቡበት የሚወጡበት በራፍ ማመቻቸት እና የክብር እንግዶች የሚቀመጡበት ቦታ የማዘጋጀት፣ ሌሎችም በርካታ የጎንደርን ባህል እሴት እንዲሁም አልፎ ተርፎ የሀገራችንን ታሪክ የሚያስተዋውቁ ትዕይንቶች እየተዘጋጁ ነው። የጎዳና ላይ ፌስቲቫሎች አለ፣ የጎዳና ላይ show ዎች አሉ። ፋሲል አብያተ መንግስታት ቅጥር ግቢ እና ህንጻዎቹ፣ ግብረ ህንጻዎቹ አጠቃላይ ጥገና እየተደረገላቸው ነው እና በአብዛኛው ክፍሉ ተጠግኖ የሚያልቅበት ጊዜ ነው እና ይህን ታሳቢ አድርጎ የሚመጣው ቱሪስት ቁጥሩ ይጨምራል። እንደገና ለጎብኚም ክፍት በሚሆንበት ጊዜ ከጥምቀት ጋርም ተያይዞ ይህም የሚሆን በመሆኑ በእውነት በዓሉን ከወትሮ ለየት ያለ እንዲሆን ያደርገዋል እናስባለን።
የጥምቀት በዓል ኢትዮጵያዊ መሰረቱን ጠብቆ ከትውልድ ወደ ትውልድ ሲሸጋገር የመጣ መንፈሳዊ፣ ሃይማኖታዊና ባህላዊ ትውፊታዊ ስርዓት ያለው መሆኑን ጠቁመው ዝግጅቱም ይህንን መሰረት ያደረገ ነው ብለዋል። ዓመታዊ በዓሉን ለመታደም በሀገር ውስጥ የተለያዩ አካባቢዎች ያሉ ዜጎችን ጨምሮ ከበርካታ የዓለም ሀገራት የሚመጡ ጎብኚዎች ወደ ከተማዋ እንደሚገቡም ይጠበቃል። እንደ ከዚህ ቀደሙ ሁሉ ጎንደር እንግዶቿን ለመቀበል ዝግጅቷን ማጠናቀቋ ተገልጿል። መንግስት በኮሪደር ልማት በጎንደር ከተማ የሚገኘውን የመስቀል አደባባይ የቀደመ ታሪኩን ጠብቆ በማልማት ለበዓሉ ልዩ ድምቀት ለማጎናጸፍ ያከናወናቸው ተግባራትንም ገልጸዋል።
እንግዲህ እንደ ወትሮው ጥምቀት በድምቀት ይከበራል። እየቆየ የውሎ ሲያድር ጥምቀት እየደመቀ ነው የሚሄደው። ወጣቱም በደረሰበት ባስተሳሰቡ ልክ እያደመቀው ነው የሚሄደው። ግን ዋናው ባህላዊ እሴቶቹ፣ ሃይማኖታዊ ትውፊቱ ተጠብቆ ነው የሚከበረው። ግን ያም ሆኖ በጣም ይደምቃል ማለት ነው። ኮሪደር ልማቱ አንዱ ትልቁ የጥምቀቱ አካል ሆኖ ነው በዚህ ጊዜ የተከሰተው። እንደምታየው ጎዳናዎች ሰፍተዋል፣ ከነበራቸው ውበት እጅጉን ጨምረዋል። አደባባዮች ሰፍተዋል፣ ለአይን ማራኪ ሆነዋል እና እነሱ ቱሪስቱን ቆይታ በማራዘም እንደገና ደግሞ ከክብረ በዓሉ ጋር የሚኖረው ቅንጅት በጥሩ ቦታ በሚከበርበት ጊዜ በዓሉ የበለጠ ደማቅ ያደርገዋል። አሁን ያለው ሰላም ከየትኛውም የሀገራችን ክፍል እንዲሁም ደግሞ ከውጭ የሚመጡ ጥምቀትን ለመታደም ቅርሶቻችንን የታደሱትንም በአካባቢያችን ያሉት ቅርሶችን ለመጎብኘት የሚመጡ ቱሪስቶች ገብተው በሰላም የሚወጡበት ሁኔታ ነው ብሎ መውሰድ ይቻላል። አሁን ያለንበት ነባራዊ ሁኔታ።
ጥምቀት ሃይማኖታዊ መሰረት ይኖረው እንጂ ባህላዊ ይዘቱም ከፍ ያለ በዓል እንደሆነ ይገለጻል። የበዓሉ ታዳሚዎች በባህላዊ አልባሳት ደምቀው አምረውና ተውበው የሚያከብሩት የአደባባይ በዓል ሲሆን ባህልና ታሪክን የሚያስተዋውቁ ትዕይንቶችና ግብይቶች የበዓሉ አንድ አካል ናቸው። የመምሪያው ኃላፊ ልዕልና ሃይማኖታዊ፣ ባህላዊና ታሪካዊ ትውፊቱን ጠብቆ የሚከበረው የጥምቀት በዓልን በጎንደር ከተማ ተገኝታችሁ አክብሩ ሲሉም መልእክታቸውን አስተላልፈዋል።
ጥምቀትና ጎንደር አይለያዩም። ጥምቀት በጥር ነው፣ ጥምቀትም በጎንደር ነው። ስለዚህ የሚለያዩ አይደሉም። ይሄንን ክብረ በዓል፣ ይሄንን የማህበረሰብ ወካይ ቅርስ፣ የዓለም ወካይ ቅርስ እሱን መጣችሁ እንድትታደሙ በጋራ በዓሉን እንድናከብር ብዬ ጥሪዬን ማስተላለፍ እፈልጋለሁ። ባህላችን፣ ወጋችን፣ ታሪካችን በአጠቃላይ ተጠብቆ ወደ ትውልድ በማስተላለፍ ረገድ ደግሞ የየድርሻችንን እንድንወጣ አደራ እላለሁ።